የሚገርመው እሱ ነው እንዴ! ትጥበት ላይ ራሱ ውሃ ይራጩ ነበር ከሚስታቸው ጋር። የኔ ነው አምጪ፣ የኔ ነው አምጪ ይባባሉ ነበር ራሱ። የትኛው ውስጥ አሁን ወላሂ ነው የምላችሁ፣ ይሄ የቤት ውስጥ ፍቅር ምን አይነት እንደሆነ የሚያመለክት ነገር ነው። ምን ይሉ ነበረ ነው? ያው ሱነን ነሳኢ ላይ 23 9 ላይ 239ኛው ሐዲስ ላይ كنت أغتسل أنا ورسول الله صلى الله عليه وسلم፣ እኔና መልእክተኛው አንድ ላይ እንታጠብ ነበረ። من إناء واحد፣ በአንድ ዕቃ ላይ ነው የሚታጠቡት። በአንድ ዕቃ ማለት ውሃ የሚያወጡት በአንድ ዕቃ ላይ ነው። ከዛ እንዲህ ይሉ ነበር፣ يبادرني وأبادره፣ ይሽቀዳደሙ ነበር። ይሄ የኔ ነው፣ የኔ ነው እያሉ ማለት ነው። حتى يقولوا دعي لي፣ ኧረ ተይ አስቀሪልኝ እስከሚሏት ድረስ ማለት ነው። وأقول أنا دعي لي፣ ኧረ ኧረ ለእኔ ማስቀርልኝ እስከሚባባሉ ድረስ። ከዛ فقال ሱብሓነላህ፣ በዚህ መልክ ነበረ። ያ ሰላም፣ ነቢያችን ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር እየተጫወቱ፣ ከሚስቶቻቸው ጋር ሚስቶቻቸውን በማስደሰት ትልቅ ነው። ሱብሓነላህ፣ ዓለይሂ ሰላቱ ወሰላም፣ አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። ከሚስቶቻቸው ጋር ብቻ አይደለም። በነገራችን ላይ ህፃናትን ራሱ ምን ያደርጉ ነው? ያው ሳሂህ ቡኻሪ ላይ 6247 ላይ እንዲህ እያለ ይናገራል። عن أنس بن مالك رضي الله عنه أنه مر على صبيان፣ ካደማቸው በህፃናት መሃል አለፈና فسلم፣ ሰላም አላቸው ህፃናቶቹ። فسلم عليهم وقال كان النبي صلى الله عليه وسلم፣ ለምን እንደ ሰላም እንዳላቸው ታውቃላችሁ? ምክንያቱ አለ እንዲህ ብሎ ነገራቸው። كان النبي صلى الله عليه وسلم፣ ነቢዩ እኮ ነበሩ። ምን አረጉ? يفعله፣ ይሄን ያደርጉ ነበር። ነቢዩ ህፃናትን ሲያገኙ አናግረዋቸው ሰላም ብለዋቸው ነቢይ ናቸው። أشرف الخلق፣ የሰዎች አይነታ ናቸው ነቢ ሰለላሁ ዐለይሂ ወሰለም። ከመሆናቸውም ጋር ኩራት የለባቸውም ነበር። عليه أفضل الصلاة والسلام። ለዛ ነው كان النبي صلى الله عليه وسلم أحسن الناس خلقا አለ። ነቢዩ እኮ በጣም የስነ ምግባር ጥግ የደረሱ ነበሩ። ግን አንድ ጊዜ وكان لي أخ يقال له أبو عمير፣ አቡ ዑመይር የተባለ አንድ ወንድም ነበረኝ አለ አነስ ሲናገር ማለት ነው። قال أحسبه فطيما። አንድ ጊዜ ህፃኑ ልጅ ወፏ ሞታበት የሆነ በቃ በጣም እንትን ብሎት አዝኖ ነበር ህፃኑ ማለት ነው። ከዛ መጡና ከሱ ጋር ቁጭ ብለው يا أبا عمير፣ አንተ የአባ ዑመይር ልጅ፣ ما فعل النغير፣ ምን ሆነችብህ ወፍህ ምን ሆነችብህ አሉት። ቁጭ ብለው አወያይተውት አይዞህ ምናምን ምናምን ብለውት አጽናንተውት ልጁን ተነስተው ሄዱ ማለት ነው። ሱብሓነላህ፣ ያ ሰላም። ይሄ እንግዲህ ይሄ ናቸው ነቢዩ ሰለላሁ ዐለይሂ ወሰለም፣ ይሄ ናቸው። ቅድም አሳይቶን ነበረ። ዋና ዋና point ኦችን እንትን እያልኩኝ ልቀጥል እንዳላረዝም፣ ዋናው point ይሄ ስለሆነ ብዬ ነው። እሺ ማሂሮዬ አፎን፣ እሺ የተወሰነ ልይና ከዛ በኋላ አንተ በደንብ ትሄዳለህ ደግሞ። እና ነቢዩ አንድንም ሰው መተው አያውቁም። በነገራችን ላይ ሙስሊም 23 28 ላይ እንዲህ ይላል፣ ما ضرب رسول الله صلى الله عليه وسلم شيئا قط بيده፣ አንድም ቀን ነቢዩ በእጃቸው መተው አያውቁም፣ ማንንም ማለት ነው። ولا امرأة፣ ሴትንም መተው አያውቁም። ولا خادم፣ ኻዲሞችንም መተው አያውቁም፣ አንድም ቀን ማለት ነው። ኻዲም ማለት እንትኖችንም መተው አያውቁም። ተግባባን። ባሪያዎችን ራሱ፣ ባሪያ የሚተዳደሩ ባሪያዎችን ራሱ መተው እንኳን የማያውቁ ሩህሩህ የሆኑ ነብዮች ናቸው ማለት ነብይ ናቸው ማለት ነው። ተግባባን። እስቲ ዋና ዋና ነገሮችን አሁንም ክርክርንና ውሸትን ይጠሉ ነበረ። ለምሳሌ ለዛ ነው ምን ይሉ ነበር ነቢ ሰለላሁ ዐለይሂ ወሰለም? أنا زعيم ببيت في ربض الجنة፣ እኔ በጀነት ውስጥ ለሱ ዋስ ሆንለታለሁ ቦታ እንዲኖረው አሉ። በጠረፉ ላይ ማለት ነው። ለማን? لمن ترك المراء وإن كان محقا አሉ። ክርክርን እሱ እውነተኛ ሆኖ በቃ ለሱ እውነት በቃ እሱ እውነተኛ እንደሆነ እያወቀ ክርክርን ለተወልኝ ሰው አሉ። وفي بيت في وسط الجنة፣ በጀነት መሀል ላይ ደግሞ ቤት እንዲኖረው ዋስ ሆነለታለሁ። ለማን? لمن ترك الكذب وإن كان ለተወ ሰው፣ ለቀልድ ብሎ እንኳን ቢሆን ውሸትን ለተወልኝ ሰው የጀነት መካከለኛው ቦታ ላይ ቦታ እንዲኖረው ዋስ ሆነለታለሁ። የሚገርመው ደግሞ وفي بيت في وسط الجنة لمن حسن خلقه፣ ስነ ምግባሩን ደግሞ ላሳመረልኝ የጀነት የበላይኛው ቦታ ላይ ቦታ እንዲኖረው ዋስ ሆነለታለሁ አሉ። ሱብሓነላህ። ነቢዩ ለዛ ነው ምን አሉ? إنما بعثت لأتمم مكارم الأخلاق፣ እኔ የተላኩት ስነ ምግባርን ላሟሉ ነው አሉ። ሱብሓነላህ ሱብሓነላህ፣ عليه أفضل الصلاة والسلام። ስለዚህ በጣም ወላሂ አያልቅም። እስቲ main የምለው ነገር የቀረኝ ካለ አንድ ኩራትን አያውቁም የሚል አንድ point አለችኝ። እሷን አንድ ሰውዬ ነበሩ። እቺንማ አንድ ጊዜ ይህን ማየት አለባቸው። አንድ ጊዜ ሙስሊም ላይ የተዘገበ ሐዲስ ነው። 285ኛው ሐዲስ ላይ ነው። አንዴ قال بينما نحن في المسجد مع رسول الله صلى الله عليه وسلم إذ جاء أعرابي። አንድ ጊዜ እኛ መስጂድ ውስጥ ቁጭ ብለን አንድ ገጠሬ የሆነ ሰውዬ መጣ። መስጂድ ውስጥ ማለት ልብ አድርጉ፣ መስጂድ ውስጥ ነው። ማሂ በደንብ አዳምጭ፣ ክርስቲያኖች በደንብ አዳምጡ። መስጂድ ውስጥ ነው። فقام يبول في المسجد፣ መስጂድ ውስጥ ሽንት መሽናት ጀመረ። ሰውየው ሽንት መሽናት ጀመረ መስጂድ ውስጥ ማለት ነው። ከዛ فقال أصحاب رسول الله صلى الله عليه وسلم مه አሉት። مه እንዴ ምን ሆነ ነው ምናምን በቃ ሊይዙት ምናምን ሁላ ቀረቡ ባልደረባዎች ማለት። تزرموه ኧረ አታቋርጡ፣ ተው ይጨርስ፣ ادعوه ተው ይጨርስ ሽንቱን አሉ። ከዛ فتركوه حتى بال ሽንቱን ሸንቶ እስከሚጨርስ ድረስ ተውት፣ ለቀቁት። ሱብሓነላህ ማን ነው እንዲህ የሚያደርገው ለመሆኑ? ከዛ በኋላ ثم إن رسول الله صلى الله عليه وسلم دعاه ጠሩትና فقال له ብለው አሉት إن هذه المساجد لا تصلح لشيء من هذا البول ولا القذر። ይሄ እኮ መስጂድ አሉት ይዘውት በስነ ስርዓት ማለት ነው። ከጨረሰ በኋላ አንተ ሰውዬ ይሄ መስጂድ እኮ ለእንደዚህ አይነት ጉዳይ የሚበቃ አይደለም። ባይሆን ይሄ መስጂድ ለምንድን ነው? إنما هي لذكر الله عز وجل والصلاة وقراءة القرآن። ይሄ መስጂድ እኮ አላህን ለማውሳት ለሰላት፣ ቁርአንን ለመቅራት እንጂ ሌላ አይደለም ብለው ነገሩት። የዚህን ሰዓት ምን አለ ሰውየው? ወላሂ እኔንና መልእክተኛውን ይቅር በለን፣ እነዚህን ሰዎች ይቅር አትበላቸው አለ። ተግባባን። عليه أفضل الصلاة والسلام። ሽንት ሸንቶ መስጂድ ውስጥ ዛሬ የትኛውም ሰው ተነስቶ መስጂድ ውስጥ ወይ የሆነ የቤተ እምነት ውስጥ ቢሸና ምን ሊያደርገው እንደሚችል ታውቃላችሁ። የነብዩ ስነ ምግባር ግን ይሄ አልነበረም። عليه أفضل الصلاة والسلام። ሱብሓነላህ። ቆይ ደግሞ አንድ እሷን ላሳያችሁና ራሳቸውን እንዴት እንደሚካድሙ። ይሄኛው ደግሞ ወላሂ ከሁሉ በላይ ይሄ ይገርመኛል። እኔ አቡኪ ማሂር እውነት ኡስታዝ አቡ ሙአዊያ እኔ በጣም ከሁሉ በላይ የሚገርመኝ እኔ ይሄ ሀዲስ ይገርመኛል ወላሂ። ነቢዩ ሰሂህ ቡኻሪ ላይ የተዘገበው ሀዲስ ነው ቁጥር 63። በዚህ ማበቃ ይመስለኛል ኢንሻአላህ። ምን አሉ መሰላችሁ? ምን ተባለ? عن شريك ابن عبد الله ابن أبي نمير أنه سمع أنس بن مالك يقول፣ አነስ ብኑ ማሊክ እንዲህ አለ፣ بينما نحن جلوس አንድ ጊዜ ተቀምጠን ነበረ مع النبي صلى الله عليه وسلم في المسجد በመስጂድ ውስጥ ቁጭ ብለን ነበረ። ከዛ دخل رجل على جمل فأناخ في المسجد መስጂድ ውስጥ ግመሉን ይዞ መጣና ግመሉን አንበረከካትና ቆማት። ከዛ በኋላ ثم علقه ማን ነው عقله ከዛም ثم قال لهم ከዛ ለሰዎቹም አለ أيكم محمد አለ። ማን ነው ሙሐመድ አለ። እስቲ ከእናንተ የትኛው ነው ሙሐመድ ብሎ የሚባለው አለ። ልብ አድርጎ አንድ ንጉስ የሆነ መቀመጫ አለው፣ ዘውድ ነገር ሊኖረው ይችላል፣ ወይ ልብሱ የሚገርም ያማረ ሊሆን ይችላል፣ ወይ ብቻ በሆነ ነገር ትለዩታላችሁ። ግን ነብዩ አይታወቁም ነበር። ከሰው ጋር ተቀላቅለው ነበር ቁጭ የሚሉት። ሱብሃንአላህ። ለዛ ነው ምን አለ أيكم محمد፣ የትኛው ነው ሙሐመድ ማለት? والنبي صلى الله عليه وسلم متكئ بين ظهرانيهم በእነሱ መካከል ቁጭ ብለው ነበረ እሳቸው። ከዛ فقلنا هذا الرجل الأبيض المتكئ ያ ነጩ ሰውዬ ይታያል እዛ ጋር ቁጭ ያለው ተደግፎ የተቀመጠው እሱ ነው ሙሐመድ ማለት አሉት። اللهم صل وسلم على نبينا محمد። ዛሬ ንጉስ ቢሆን እንዴት ነበረ ባህሪው አስባችሁታል? በነገራችን ላይ ነቢዩ صلى الله عليه وسلم ተርበው ሆዳቸው ላይ ድንጋይ አስረው ነበረ የሚቀመጡት። ለዛ ነው አይሻ ምን አለች? ما شبع آل محمد صلى الله عليه وسلم منذ قدم المدينة من طعام البر ثلاث ليال تباعا حتى قبض አሉ። لا إله إلا الله። ነቢይ እኮ ናቸው። የፈለጉትን ማድረግ ይችሉ ነበር እኮ። ምን አሉ? አንድም ቀን ነብዩ ጠግበው በልተው አያውቁ። መዲና እስከገባን ድረስ የሚበሉት ይሄ የስንዴ ምናምን ደረቅ ጥራጥሬ ነበር የሚበሉት። ኢና ሊላህ፣ ሱብሓነላህ ሱብሓነላህ። ጥራጥሬ ነበር የሚመገቡት። ለዛ ነው ስትናገር إن كنا ምን አለች አይሻ ስትናገር፣ ለ3 ወር ያክል እሳት እኛ ቤት አይነድም ነበር አለች። ለ3 ወር ያክል። ታዲያ ምንድን ነው የምትበሉት ተብላ ተጠየቀች። ይኸው أسودين አለች፣ ሁለት ጥቋቁር ነገሮች፣ እነሱም ውሃና ቴምር ነበረ ምንበላው አለች። መልእክተኛ፣ የአላህ መልእክተኛ ናቸው፣ ንጉስ ናቸው። ጠግበው መብላት ብቻ ሳይሆን የፈለጉትን ነገር ማድረግ የሚችሉ ነበሩ። ወላኪን ጠግበው እንኳን በልተው አያውቁም። እኚህ ታዲያ ለተራ ነገር ብለው ራሳቸውን እንደዚህ ያሰቃያሉ። የአላህ መልእክተኛ ናቸው ሱብሓን ዓለይሂ ሰላቱ ወሰላም። አዎ በጣም ብዙ ነው በነገራችን ላይ፣ በቃ ይብቃና ይህን ይመስላል። ለማንኛውም ይበዛብኛል ብዬ ነው እንጂ ወላሂ ማቆም አልችልም። ማይሮ እሺ ቀጥል ኢንሻአላህ።
ላይ ይለያላ። የቀበሌ ሊቀመንበር ከሰራተኞቹ ጋር ብታየው ትለየዋለህ እኮ።
በትክክል ወላሂ።
እና በጣም ይገርማል። የሆነ እንትን ትዝ ብሎኝ ነው። አንዴ ሁለት ወይ አንድ point ልጨምርና አቡኪና ኡስታዝ አቡ ሙአዊያ የሆነ ጥቅልል ታደርጉታላችሁ። እንትን ሚሊዮን part ስላለ ነው። ቅድም ስለ ገንዘብ አውርቼ ነበር። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ገንዘብ እንስጥህ ምናምን ብለው offer አድርገውላቸው፣ ግን ነቢዩ በጣም ሰጪ ነበሩ። እንኳን ከነሱ ገንዘብ ሊቀበሉ ይቀርና ማለት ነው። አሁን ራሱ ይብሮ ያነሳልናል። በጣም የሚገራርሙ ባህሪያቶቻቸው ከነዛ ውስጥም የተመለከትነው አንድ አለ አይደለ? አንድ ባህሪ ማለት ነው፣ ሰጪ እንደነበሩ ጭራሽ የሚበሉትን እስኪያጡ ድረስ አይሻ ረዲየላሁ ዐንሃ ትናገራለች። ሁለት ቴምር ነው ቤታችን ውስጥ ያለው ብላ እሱንም ግን አውጥቶ ይሰጡ ነበር። በገንዘብ ደረጃ እንደዚህ ነበሩ። በክብር ደረጃም ደግሞ እንደዛው ነበሩ። ሙዓዝ ሄዶ ሲመለስ እነዚህ ክርስቲያኖች ወይም ደግሞ ይሄ ወደ ሩም እሱ ያየው አንድ ነገር ምን አለ? ምንድን ነው? ለንጉሶቻቸው ያጎነብሳሉ፣ ይንበረከካሉ። ይሄ ያጎነብሳሉ። ያንን ነገር አይቶ መጥቷል። ያን ነገር አይቶ መጥቶ ለነቢዩ ሰለላሁ ዐለይሂ ወሰለም ተግባራዊ ያደረገው። ለነቢዩ ሰለላሁ ዐለይሂ ወሰለም ይሄን ነገር ተግባራዊ ሲያደርግ እንግዲህ አስቡት፣ ነቢዩ አድርጉልኝ አላሉም፣ ተደፉልኝ፣ ስጁድ ውረዱልኝ፣ አጎንብሱልኝ አላሉም አይደለም። ስለዚህ ይህንን ሳይሉ የሆነ አካል ካደረገላቸው ዝም ማለት ይችላሉ። ከዛ አይ በቃ ያ አካል አክብሯቸው ነው እንጂ ያደረገው እኮ እሳቸው ክብርን ፈልገው አይደለም አድርጉ ያሉት ማለት ይችሉ ነበር። ግን ይሄን አላደረጉም። ነቢዩ ሰለላሁ ዐለይሂ ወሰለም አስቆሙት። ይሄ ነገር ማድረግ ተገቢ እንዳልሆነ በደንብ ነገሩት። ይሄ ነገር ለአላህ ብቻ እንዲያደርግ አስተማሩት። አያችሁ፣ የሆነ የግል ክብር ምናምን የሚያስጨንቃቸው ቢሆን በቃ ይሄ አሁን የሚገርም opportunity ነበር። ይህንን ተጠቅመው በቃ ክብር ማግኘት ይችሉ ነበር። የመጣ ሰው ሁላ ሊሰግድላቸው፣ እሳቸው ግን ጭራሽ አይደለም ከሰሓቦቻቸው ጋር ሲቀመጡ ራሱ ሰው አይለያቸውም። ኢብሮ ጋር እንዳየ ነው ማለት ነው። የሆነ ሰው መጥቶ የታሉ ብሎ ራሱ ይጠይቅ ነበረ። አሁን ላይ የሆነ ምን የክፍል አለቃ ራሱ ይታወቃል ተለይቶ ከሌሎች ተማሪ ማለት ነው። የሆነ የክፍል አለቃ ሌላው አይደለም። በዚህ ሰዓት ላይ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ አይነት ባህሪ ላይ ነበሩ። ልጃቸው በሞተበት ጊዜ የተፈጠረው ይታወቃል። ቡኻሪ ላይ ያለ ሐዲሱ ልጃቸው ሲሞት የፀሐይ ግርዶሽ ተፈጠረ። አጋጣሚ ሆኖ ተገጣጠሙ የልጃቸው መሞትና የፀሐዩ ግርዶሽ። ከዛ ሰዎች ምን አሉ? እንዴ የነቢይ ልጅ ስለሞተ ፀሐይ ግርዶሽ ተፈጠረ አሉ። አሁን ይሄ ነቢዩ ምንም አልተናገሩም። ነቢዩ እንደዚህ ብላችሁ በቃ የነቢይ ልጅ ሞቷል፣ ይሄ ትልቅ ነቢይ ነው፣ ልጁ እንኳን እሱ ይቅርና ልጁ ራሱ ሲሞት ፀሐይ እየተጋረደ ነው ምናምን በሉልኝ አላሉ። ሰዎች ናቸው ራሳቸው ይሄን ነገር ያሉት። ነቢዩ ክብርን ፈልገው ቢሆን ኖሮ ዝም ማለት ይችሉ ነበር። ከዛ በኋላ መነጋገሪያ የሆኑ ነበር። እንዲህ ይሄ ነብይ ማለት እኮ እሱ አይደለም ልጁ ሲሞት ራሱ ፀሐይ የተጋረደለት ነብይ ነው፣ በጣም አክብሮት ምናምን ይወራ ነበረ በደንብ። ነብዩ ግን ምን ብለው ነው የተናገሩት? إن الشمس والقمر ፀሐይና ጨረቃ እኮ አሉ لا ينكسفان ምን አይሉም አይጋረዱም፣ لموت أحد ለአንድም ሰው ሞት ፀሐይና ጨረቃ ግርዶሽ አይፈጠርም አይጋረዱም። ولا لحياته በህይወት ላለም ሰው የፀሐይ ግርዶሽና የጨረቃ ግርዶሽ አይፈጠርም። فإذا رأيتم ይህን ነገር ባያችሁ ጊዜ فصلوا ስገዱ፣ وادعوا الله ወደ አላህ ምን አድርጉ ዱዓ አድርጉ ስገዱ ብለው አስተማሩ። አስቡት።
እሳቸው ምንም ሳይናገሩ ጥሩ ጥሩ opportunity ዎች እየመጡላቸው ነበር፣ እሳቸውን ትልቅ አድርገው ሰዎች እንዲያከብሯቸው። ግን በማይገባ መልኩ ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም ይሄን አይቀበሉም። እሳቸው የሚፈልጉት ምንድነው? አንድና አንድ እውነታው ብቻ እንዲንሰራፋ ነው። ለዛ ነው ራሳቸውን ማስጠነቀቁ። ምን ብለው ተናግረው ነበር? لا تطروني፣ እኔን ከፍ ከፍ አታደርጉኝ፣ كما أطرت النصارى፣ ነሳራዎች ከፍ ከፍ እንዳደረጉት ابن مريم፣ የመርየም ልጅ ዒሳን ነሳራዎች ከፍ ከፍ እንዳደረጉት እኔን ደግሞ ከፍ ከፍ አታድርጉኝ አሉ። فإنما أنا عبده፣ እኔ የእርሱ ምን ነኝ አሉ? ባሪያው ነኝ አሉ። የአላህ ሱብሓነሁ ወተዓላ። አያችሁ ራሳቸውን ዝቅ አድርገው ሲያስተናንሱ፣ ከዛስ ማን ብላችሁ ጥሩኝ አሉ? ይበሉኝ፣ የአላህ መልእክተኛ በሉኝ ማለት ትችሉ ነበር አይደለ? ባሪያ የሚለውን አስቀድመው መጡ። የአላህ ባሪያና መልእክተኛ ብላችሁ ጥሩኝ አሉ። በዚህን ያክል ደረጃ ራሳቸውን ሲያስተናንሱ የነበሩ ነብይ ናቸው። ሰለዋቱ ረቢ ወሰላሙ ዐለይሂ። አቡኪ አቡኪ አለህ ካለ ሀሳብ በደንብ ስጥበትና ኡስታዝ አቡ ሙአዊያ ይጠቅልልልን። እንትን ደግሞ እንገባለን ብዬ ነው።
ድምጼ ይሰማል?
ይሰማል አቡኪ።
ደም ራሱ ማሂር እያወራ የሆነ point ላይ በቃ የሆነ አቋርጬ መግባት በጣም ፈልጌ ነበር። ማለት የነገሩ ስለ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሲወራ ዝም ብሎ አይደለም ነው፣ emotionally connect ያደርገናል። በጣም ተመስጬ ነበር ሳዳምጥ ነበር ወላሂ። እና የሚገርመው ነገር ምንድን ነው? ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም لو شاء لحول الله سبحانه وتعالى له جبال مكة إلى ذهب፣ ቢሹ ቢፈልጉ ኖሮ አላህ ስብሐነሁ ወተዓላ የመካን ተራሮች በሙሉ ወደ ወርቅ ይቀይርላቸው ነበር። ሀብታም ሆነው አይተውታል። ሆኖ መኖር ይችሉ ነበር። በጣም የናጠጠ ሀብታም ሆኖ መኖር ይችሉ ነበር። ነገር ግን ሰጪ ነበር እና ያ ግለሰብ ወደ እሳቸው መጥቶ ያ ረሱላላህ በቃ የሆነ ነገር እርዳኝ ሲል አንስተው 100 ግመል ሰጡት። 100 ግመል ማለት 100 ቦይንግ በሉት በዚህ ጊዜ ይሄ ቦይንግ አውሮፕላን ማለት ነው። ደነገጠ ሰውየው። ወደ አልሄድ ወደ ህዝቦቹ ሄደ። ይሄ ሰውዬ እንትን ነው፣ ነብይ ነው፣ ድህነትን የማይፈራ ነብይ ነው አለ። እንደዚህ አይነት ሰው extraordinary። ሰሓቦች ይህን ነገር አይተው አረ አንተ የአላህ መልእክተኛ ሆይ ምንድን ነው የሚያደርጉት? ደነገጡ ሰሓቦች። 100 ግመል ይሰጣሉ፣ ምንድን ነው ያ ረሱላላህ? ግን አላህ ሱብሓነሁ ወተዓላ ያዘዛቸው ያንን ነበረ። ለዛ ነው ሲሞቱ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ቤታቸው የራሳቸው ቅሪታቸው አልቆ ካባቸውን አስይዘው ዲርሃም ተበድረው ለምግብ መብያ። ይሄ የሆነ luxury life አይደለም። ለምግብ ለዕለት ቀለብ ተበድረው ካባቸውን ለአይሁድ አስይዘው ነቢያችን ሰለላሁ ዐለይሂ ወሰለም ወደ አኺራ ሄዱ። ከዛ ከሞቱ በኋላ ነው ተከፍሎ እንትን ያለውና ያው ቢወራ ቢወራ ምንም መፍጠር አይቻልም። ልክ ሐሳን ብን ሳቢት ነቢዩን ሲያይ የተናገረው ንግግር ከመናገር ውጭ ነቢያ ሰለላሁ ዐለይሂ ወሰለም وأحسن منك لم تر قط عيني وأجمل منك لم تلد النساء خلقت مبرأ من كل عيب كأنك خلقت كما تشاء። አንተን የመሰለ ውብ አይቶ አያውቅም አይኔ፣ ምርጥ እንዳንተ አይኔ አይቶ አያውቅም። አንተንም የሚመስል እንዳንተ የተዋበ አንድም የሴት ማህፀን አልወለደም። خلقت مبرأ من كل عيب كأنك خلقت كما تشاء። ጉድለት ከሚባሉ ነገራቶች በሙሉ ነጽተህ ነው የተወለድከው። ምናልባት ሰው ልጅ እድል ቢሰጠው እንዴት ሆነህ መወለድ ትፈልጋለህ ብሎ የተወለደን ያክል ጥርት ብለህ እንደ ፍላጎትህ ነው የተወለድከው እያለ ነቢዩ ሰለላሁ ዐለይሂ ወሰለም ይገልጻቸዋል። ያ ነው። ምንም መጨረሻ ላይ የምንናገረው ነገር የለም። ምናልባት ኡስታዝ ቢሄዱ እኔ በጣም ብዙ ነገር ነው ባወራ ደስ ይለኝ ነበር። ያው ከሰዓትም ከምንም አንጻር በጣም የሚገራርም point ነው። በቃ የሚገራርም point እያንዳንዱ ነገር ላይ አንድ ከሰባት ሰማያት ዋህይ የሚመጣለት ምን አይነት ነገር ነው እሱ ጋር ያለው ከተባለ قل أنزله الذي يعلم السر في السماوات والأرض፣ በሰማይ በምድር ያለው ሚስጥር የሚያውቅ የሆነ ጌታ ሚስጥር የገለጠላቸው ወደፊት ምን እንደሚፈጠር፣ ከዚህ በፊት የነበረን ነገር፣ አሁን ቅርብ ጊዜ ምን እንደሚፈጠር የሚያውቁ አካል፣ ያን ያህል የምሪት ደረጃ ያለው አካል።
አንተ ልጅ ሆይ እንደዚህ ሆነብኝ ያልካት ወፍህ እንዴት ሆነች? Extraordinary ነው። በቃ ማንም define ሊያደርጉ አይችልም። እኛ ዛሬ ትንሽ famous ከሆን ወይ ቲክቶክ ወይ የሆነ ነገር ምናምን ከሰራ ማንም በቃ ሰው አይድረስብኝ እኮ ነው። ማንም እንትን አይልህም። በቃ ታስታውቃለህ። በቃ ጢባርህ እና አላህ ይጠብቀን። ያው ረዥም ሰዓት ነው እና ኡስታዝ ይቀጥል።
ኡስታዝ አቡ ሙዓዊያ ካላችሁ ቀጥሉና ኢንሻአላህ የነቢ ሰለላሁ ዐለይሂ ወሰለም prophecy እና ተአምራት ላይ መሄዳችን ስለማይቀር ኡስታዝ አንዴ ጠቅለል አድርጉልን፣ አኽላቃቸው ላይ እስቲ የሚጨምሩልን፣ ልባችንን እናርሱልን ትንሽ።
ኧረ ምን አይነት ታሪክ ነው ያነሳችሁት? እሺ ብስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ እንኳን ብዙም ያለን እንትን አለ። ኢብራሂም ካነሳው አያት ልጀምራ። ወኢነከ ለዓላ ኹሉቅን ዐዚም ምን ማለት ነው? ወኢነከ ለዓላ ኹሉቅን ዐዚም ካልክ በኋላ ሱረቱል ሌላ ቦታ ሄድክና ፈቢማ ረሕመትን ሚነላህ ሊንተ ለሁም ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ ምን ማለት አያቶች እንደሆነ እንይ እስቲ። ወኢነከ ያ ሙሐመድ፣ ወኢነከ ያ ሙሐመድ አንተ አላህ ቁርአን ላይ ሲገልጻቸው ነቢዩ ዓለይሂ ሰላቱ ወሰላምን ምንጊዜም ቁረይሾቹ እሳቸውን የሚናገራቸውን ቃላቶች በአጠቃላይ አንዳንዴ ጠንቋይ ይላቸዋል፣ አንዳንዴ ደጋሚ ይላቸዋል፣ አንዳንዴ ደግሞ መተተኛ ይሏቸዋል። እነዚህ አይነት ድርጊቶች ሁሉ ሲነገራቸው መላሹ አላህ ነው። ከዛ አላህ በጣም ነገራቶች በጣም እንትን አለና አላህ ገለጻቸው። ወኢነከ ያ ሙሐመድ አንተ ለዓላ ኹሉቅን ዐዚም፣ እንኳን ጠንቋይ ልትሆን እንኳን ደጋሚ ልትሆን ቀርቶ የሰው ልጅ የስነ ምግባር ልኬት ካንተ ነው የሚጀምረው። ወኢነከ ለዓላ፣ ዓላ ማለት ከይፍያ ነው፣ ከፍታ ነው። ዓላ ማለት ከፍ ያለ ነገር ነው። ስነ ምግባር የሚባለው ቁንጮ አንተ ነህ። ጀግንነት ሲባል አንተ ነህ የምትነሳው። ስነ ምግባር የሚባለው ቁንጮ መጨረሻ አንተ ነህ ማለት ነው ይላሉ። ወኢነከ ለዓላ ኹሉቅን፣ ስነ ምግባር አለ። የስነ ምግባር ቁንጮ አንተ ነው። ስለዚህ ስነ ምግባር የሚባለው ልኬቱ የሚጀምረው ካንተ ነው ማለት ነው ይላል። ምን ማለት ነው? በጣም ጥሩ ስነ ምግባር ለቤተሰቦች በጣም ጥሩ መሆን የሚባለው ነገራቶች ከነብዩ ነው የሚጀምሩት። ለልጅህ ጥሩ መሆን ሲባል ከነብዩ ነው የሚጀምሩት። ጀግንነት ሲባል ከነብዩ ዓለይሂ ሰላቱ ወሰላም ይባል። እዝነት ሲባል ከነብዩ ነው የሚባል። ወቢማ ረሕመቲን ሚነላህ፣ ወቢማ ረሕመቲን ሚነላህ፣ ፈቢማ ረሕመቲን ሚነላህ ሊንተ ለሁም ወለው ኩንት፣ አንተ ልበ ደረቅ ደንዳና። ነቢዩ ዓለይሂ ሰላቱ ወሰላም እኮ መካ ላይ ያሉ እንደ ሰዎች እኮ ደልተው አላደገም። የእናት ፍቅር አላዩም፣ የአባትን ፍቅር አላዩም። የቲም ሆኖ ነው ያደጉት። የየቲም ስሜት የቲም የሆነ ሰው ነው የሚያውቀው። ያ ሙሐመድ አንተ طلقت بناته من أجلك፣ ነቢዩ ዓለይሂ ሰላቱ ወሰላም የሙሐመድ ልጅ ነሽ ብቻ ተብላ ተፈታለች። መልእክተኛ አባትሽ ይዞ የመጣው ሪሳላ ካልተወ ተብላ የተዳረችን ልጅ ሂጂ አባትሽን ይሄ ያመጣውን መልእክት አንድ አላህ ብቻ የሚባለውን መልእክት ሂደሽ ካላስተውሽው አንቺ ሚስት አይደለሽም ተብላ የነቢዩ ሚስት ተፈታለች፣ ልጅ ተፈታለች። አባት ልጁ ስትፈታበት እሱ ምክንያት ምን አይነት ስሜት ነው የሚሰማው? ይሄ ማለት ነብዩ ናቸው። ህይወታቸውን ስታይ إن محمدا يعطي عطاء من لا يخشى الفقر የሚባለው እኮ በሁለቱ ተራራ መካከል ላይ የነበረ ግመል።
ስሜቱን ላንተ ልተው። በነቢዩ ዓለይሂ ሰላቱ ወሰላም ድህነት፣ የቲምነት፣ ደካሞች ጋር ከመሆኑ ያ ሁሉ መከራ ሲደርስበት ይሄ ሁሉ እኮ መከራ አይደርስበትም ነበረ። ይሄ ነብይነት የሚባለው ሰው ለድሃ እንዴት ይሰጣል? ይሄ ነብይነት የሚባል ሰው መከታ ለሌለው ሰው እንዴት ይሰጣል? ይሄ ነብይነት የሚባለው ማዕረግ እኮ ኢነሁ ፈከረ ወሊድ ብኑ ሙጊራ እያለ እንዴት ሙሐመድ ነብይ ይሆናል? ወሊድ ብኑ ሙጊራ ማለት 16 ልጆች የነበሩት፣ በቁረይሽ መካከል እጅግ በጣም የነጠጠ ሀብታም የነበረ፣ አላህ በጣም ከመገረሙ የተነሳ፣ ነቢዩ ሰለላሁ ዐለይሂ ወሰለም ስሜታዊ ከመሆናቸው የተነሳ ሰው በድህነት እንዴት ይሳለቃል? አላህ ምን አለ? አሁም የቅሲሙነ ረሕመተ ረቢክ፣ እናንተ የቁረይሽ መኳንንቶች ሆይ እናንተ ናችሁ እንደ የአላህን ትሩፋት፣ የአላህን ሲሳይ፣ የአላህን ሱብሓነሁ ወተዓላ ሀብት እናንተ ናችሁ እንደ የምትከፋፍሉት። ወሊድ ብኑ ሙጊራ ሀብታም ስለሆነ ነቢይ መሆን አለበት የምትሉት እናንተ ናችሁ። ወሊድ ብኑ ሙጊራ የተሰማ ሰው ታላቅ ሰው ስለሆነ እናንተ ናችሁ ነቢይነት የምትገልጹልን። أهم يقسمون رحمة ربك ብሎ አላህ አንቀጽ አወረደ። نحن قسمنا አላቸው አላህ፣ نحن قسمنا معيشتهم، نحن قسمنا بينهم معيشتهم في الحياة الدنيا አላቸው። እያንዳንዳችሁ የምትበሉትን ያህል የቀሰምኩላችሁ፣ እያንዳንዳችሁ ያህል ምን መብላት እንዳለባችሁ፣ ማን ሀብታም ማን ድሃ እንደሆነ ያደረግኩት እኔ ነኝ አለ አላህ። አላህ መለሰላቸው ለነዛ ቁረይሾች። ስለዚህ ነቢዩ ስ ሰለም ከባድ ስነ ምግባራቸውን የመጨረሻ መዝጊያ ላይ ደግሞ አንድ አይሻ ሐዲት አንስተሃልና አላህ ከፈጠራቸው ፍጥረታቶች ሁሉ ትልቁ ሰው፣ አላህ ከፈጠራቸው ፍጥረታቶች ትልቁ ሰው፣ አላህ ስብሓነሁ ወተዓላ እቺ ምድር ነብዩን ያህል መልካም ሰው አላስተናገደችም የሚባልለት ሰው፣ የሰው ልጅ ይህን ያህል ይወደዳል እንዴ የሚባልለት ሰው፣ ዘካ የምርኮ ገንዘብ አንድ አምስተኛ የሚደርሰው ሰው፣ የዚህ ምድር እንቁ የሆነ ሰው በሱ ቤት ላይ፣ በነቢዩ ዓለይሂ ሰላቱ ወሰላም ቤት ላይ በልቶ የጠገበ ሰው የለም። ያ ከኔ እናንተ ቤት እኮ የተተረፈረፈ ምግብ ነው ያለው። እኔ እናንተ ቤት እኮ ነቢ ስ ሰለም በረሃብ ምክንያት ድንጋይ አስረው ወጡ። ምን ማለት ነው? ድንጋይ አስረው ወጡ ርቧቸው ማለት ምን ማለት ነው? እኮ ነቢ ስ ሰለም ቤት እሳት ተለኩሶ 2 ወር ሆነው። የማወራው ይሄ ምድር የምድሩን ትልቁ ሰው ነው። ሀብታም አይደለም እንዳይባሉ አንድ አምስተኛ የሚደርሳቸው የዘካ ገንዘብ መስጠታቸው ጥግ إن محمدا يعطي عطاء من لا يخشى الفقر፣ ሙሐመድ እኮ መስጠትን ይሰጣል፣ ድህነትን የማይፈራ አሰጣጥ ይሰጣል የተባሉለት ነቢይና በዚህ ዘመን እኮ አላበለኸኝም ብላ ባልና ሚስት የሚፋታበት ዘመን ነው። እንደ ጎረቤት ካልኖርኩኝ ምኑን ኖርኩኝ ብሎ የሚወራበት ዘመን ነው ይሄ ዘመን። ይብቃኝ ባካችሁ ብሎ በቃ እና جعلني الله وإياكم من الذين يستمعون القول فيتبعون أحسنه فإن أخطأت فإني من الشيطان ومن ቀጥሎ።
ወዓለይኩም ሰላም ወረሕመቱላህ። ወይኔ ወላሂ የነቢዩ ታሪክ ሲወራ ሳይሆን ሲሰማ ነው የሚያምረው። ወላሂ ሱብሓነላህ ዓለይሂ አፍደሉ ሰላቱ ወሰላም። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ።
አልሐምዱሊላህ እንኳን የነብዩ ኡመት አደረገን። ማሂሮ ቀጥታ ወደ prophecy ወይስ ተአምር እንሂድ? ማሂን እናማርጣትና ማሂ ትንቢት ላይ እንሂድ ወይስ ተአምራቶቻቸው ላይ የትኛው ላይ እንቀጥል? ያ ረበል ዓለሚን። ማሂ አለሽ? የትኛው ላይ እንቀጥል? ማሂ ተአምር። እሺ ተአምር። ማሂሮ ተአምር ላይ ቀጥል። እሺ ኢንሻአላህ እኔ እቀጥላለሁ next ኢንሻአላህ። ያ አላህ ምን አይነት ነብይ ነበሩ! ይገርማል። ማሂር አልተኛህማ?
አልተኛም።
ዝናብ ነው።
ዝናብ እየጀመረ ነው እኛ ጋር። ድምጼ ግን ይሰማል? ማይሰማ ከሆነ አንተ ቀጥል።
አይ ይሰማል። የሚረብሽ ከሆነ እናስቆመው።
አይ እሺ፣ እሺ። ትንሽ ስሜት ያደርጋል። እሺ። የነቢዩ ሰለላሁ ዐለይሂ ወሰለም ያደረጓቸው ተአምራት በጥቅሉ ነቢዩ ሰለላሁ ዐለይሂ ወሰለም ያደረጓቸው ተአምራት ብቻ ከ1000 በላይ ናቸው። ከ1000 በላይ አስቡት። እኚህ ነቢይ እንደ ነቢይ መጥተው የሰሯቸው ተአምራት ቢቆጠሩ ከ1000 የሚበልጡ ናቸው። 1000 ሁሉ አጋጣሚ ነው ወይስ ደግሞ ድራማ ነው ወይስ ደግሞ 1000 ሁሉ ምንድን ነው? የሆነ ነገር ተከስቶ ስለተገጣጠመላቸው ነው 1000 ሁሉ ወይስ ደግሞ 1000 ሁሉ script የሆነ ተጽፎ ከዛ በኋላ ሰሃቦቹ እየተወኑላቸው ነው? ሰሃቦቹ ይሄን ትወና አይተው ሙስሊም ሆነው ቀጥለው ነው? 1000 ሁሉ ምንድን ነው? አያችሁ፣ ይሄ ራሱ ጥያቄ ይፈጥራል። የሆነ ዝም ብሎ የሆነ ሰው የሆነ ነገር አገጣጥሞ ያመጣው ነገር እንዳልሆነ ያሳያል። 1000 ሁሉ ምን አጋጣሚ በቃ ተአምር ነው፣ ራሱ ተአምር ነው እንጂ ሌላ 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 አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የመካ ሙሽሪኮች ጠይቋቸው ነገር ነበር። ብዙ ነገር ይጠይቃሉ የመካ ሙሽሪኮች። ከጠየቋቸው ነገር ውስጥ አንዱ ምንድን ነው? ትልቅን ተአምር እንዲያሳያቸው ጠየቁ። ቡኻሪ ላይ ተዘግቧል እና ሐዲሱ አነስ ነው የዘገበው። አነስ ኢብን ማሊክ ይህን ሐዲስ ዘግቦታል። ስለዚህ የመካ ሙሽሪኮች ነቢዩን ሰለላሁ ዐለይሂ ወሰለም ትልቅ okay፣ ካሜራ ልክፈት ግን ስልኬን ካራኩት ካልተሰማችሁ ብዬ እንጂ ማሳየት እችላለሁ። እሺ። አንዴ ልጥረገው። ሙሽሪኮች the Meccan people requested Allah's messenger የአላህን መልእክተኛ የመካ ሙሽሪኮች ጠየቋቸው to show them a miracle ተአምር እንዲያሳያቸው የመካ ሙሽሪኮች የአላህን መልእክተኛ ጠየቋቸው። So ነቢዩ ሰለላሁ ዐለይሂ ወሰለም ምን አሳዩአቸው? የጨረቃን መከፈል አሳዩአቸው። እንግዲህ ጨረቃ አስቡት፣ ከምድር በስንት ሺህ ርቀት የሚገኝን ጨረቃ፣ ሺህ ያልኩኛ ይቅርታ፣ በስንት ሚሊዮን ርቀት ውስጥ የሚገኝ ጨረቃ ነቢዩ ሰለላሁ ዐለይሂ ወሰለም ቀለል አድርገው ለሁለት ክፍል አድርገው አንዱን ወደዛ አንዱን ወደዛ አድርገው አሳዩአቸው። አስባችሁታል? አንድ ተራ ግለሰብ መጥቶ ጨረቃን ሲከፍል ማለት ነው። በዛ ሰዓት የመካ ሙሽሪኮች ምን አሉ መሰሏቸው? አይ ይሄማ probably ድግምት አድርጎብን ነው አላቸው አሉ ብለው አሰቡ። አያችሁ፣ the moon was split፣ ጨረቃው ለሁለት ተከፍሎ ነበር። During the time of the messenger of Allah፣ በአላህ መልእክተኛ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ጨረቃ ለሁለት ተከፍሎ ነበር። ከዛ አንዱን በአንድ ተራራ ሌላኛውን ደግሞ በሌላ ተራራ አደረጉ። ከዛ እነዚህ የመካ ሙሽሪኮች እንዲህም ተደርጎላቸው አላመኑ፣ ጠየቁ። ምን ብለው ጠየቁ? ሙሐመድ has cast spell፣ እኛ ላይ ድግምት አድርጎብናል፣ የሆነ magic ነገር ሰርቶብናል ብለው አሰቡ። ከዛ በኋላ ከነሱ ውስጥ አንዱ ምን አሏቸው? እኛ ላይ ይህን ነገር ካደረገብን እዚህ የሌሉ ሰዎች ላይ ደግሞ ይህን ማድረግ አይችልም፣ ስለዚህ እንጠይቅ ተባባሉ። ሄደው በዛ በአካባቢ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አካባቢ ያልነበሩ ሰዎችን ጠየቁ ይህንን ነገር።
ታሪኩን ታገኙታላችሁ። ይህን ነገር ጠየቁ። እነዛ ሰዎች ተናገሩ። አዎ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጨረቃን ከፍለው ነበር። ማለትም እነዛ ሰዎች ሲጠየቁ አዎ ጨረቃ ዛሬ ተከፍሎ አይተናል አሉ። ማለትም ያ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጨረቃ ምን ብሎ ነበር? ከፍለውት ነበረ። ሁለት ቦታ ከፍለውት ነበር። ክርስቲያኖች ጋር ብዙ ጊዜ okay፣ እሺ፣ ወደዛ ባንገባም normal ነው። ግን የነቢይ የዒሳ ዓለይሂ ሰላም የእውርን አይን መመለሱ ምናምን የሆነ እንደ ትልቅ ነገር ይታያል። ያ ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጊዜያቸው እንደ አንድ ነቢይ ሲያደርጉት የነበረ ነገር ነው። አሊ ምን ሆኖ ነበረ? አንድ አይኑ ተጎድቶ ነበረ። አንድ አይኑ ተጎድቶ ስለነበር ወደ ነቢዩ ሰለላሁ ዐለይሂ ወሰለም እንዲመጣ ተደረገ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጠሩ፣ ስለ አሊ ጠየቁ። ከዛ በኋላ አሊ አይኑ እንደተጎዳ ተነገራቸው። አንድ አይኑ ማለት ነው። መጀመሪያ normal ሁለቱም አይኑ ይሰሩ ነበረ። ከዛ ግን አንድ አይኑ እንደተጎዳ ተነገራቸው። ከዛ he ordered፣ አዘዙ ነቢዩ ሰለላሁ ዐለይሂ ወሰለም to bring Ali in front of him፣ ወደ እሳቸው አሊን እንዲያመጡት ነቢዩ ሰለላሁ ዐለይሂ ወሰለም አዘዙ። Then the prophet spat in his eyes፣ በአይኑ ላይ እትፍ አሉበት። ከዛ በኋላ his eyes were cured immediately፣ ወዲያውኑ አይኖቹ ምን አሉ? ተመለሱ፣ ወደ ጤናቸው መጡ። በቃ normal ሆኖ ማለት ነው። As if he had never any eye trouble፣ ምንም አይነት የአይን ጉዳት አስከትሎ ማያውቅ። በቃ የሆነ ነገር እኮ ተጠግኖ ሲመለስ የሆነ ምልክት አለው አይደለ? ይሄ ግን እንደዛ አይደለም። ምንም አይነት የአይን ህመም ደርሶበት እንደማያውቅ ሆኖ አይኑ ምን አለ? ወደ ነበረበት ተመለሰ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ተአምራቶቻቸውን ያሳዩ ነበረ። ከጣቶቻቸው ውሃ ያፈልቁ ነበር። ከጣታቸው ውሃ ያፈልቁ ነበረ። የሆነ ሰዓት ላይ ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሓቦች በነበሩበት ጊዜ የአሱር ሰላት ደረሰ። ሐዲሱን ታገኙታላችሁ ቡኻሪ ላይ፣ ቁጥሩን ውሰዱ። ነቢዩ ሰለላሁ ዐለይሂ ወሰለም ከሰሓቦቹ ጋር በነበሩበት ጊዜ የአሱር ሰላት ደረሰ። ስለዚህ ያኔ ደግሞ ውዱ ማድረግ ነበረባቸው። ውሃ አልነበረንም አለ ጃቢሪን ሐዲስ ሲዘግብልን፣ ውሃ አልነበረንም። ከዛ በኋላ እንፈልግ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም በዛ ሰዓት ላይ ምን አደረጉ? ወደ እሳቸው፣ ሰዓት ለማሳጠር የሆነ ሀሳብ ሀሳቡን ነው የምነግራችሁ። ወደ እሳቸው ምን እንዲመጣ አደረጉ? እቃ ነገር እንዲያመጡላቸው አደረጉ። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ከእጃቸው ውሃ ሲወጣ አየው፣ ከጣታቸው ውሃ ሲወጣ አየው። ከዛ በኋላ እዛ ጋ ያሉ ሰዎች ከዛ ውሃ ላይ ውዱ አደረጉበት፣ ጠጡበት። Even ጃቢር ምን ብሎ ተናገረ? ሌላ ጊዜ ከምጠጣው በላይ፣ ከጠማኝ በላይ፣ ከምችለው በላይ ለመጠጣት ሞከርኩኝ አለ። ምክንያቱም ከነቢዩ ሰለላሁ ዐለይሂ ወሰለም ጣት የወጣ ውሃ ነው። ያ ውሃ በጣም የተባረከ ውሃ እንደሆነ ስለማቅ የቻልኩትን ያክል ጠጣው አሉ ጃቢር ማለት ነው። ሌሎች ሰሓቦችም ውዱ አደረጉ። ምን ያክል ነበሩ? ጃቢር ተጠየቀ። ምን ያክል ነበራችሁ ተብሎ ሲጠየቅ ምን ብሎ መለሰላቸው? ከ1500 እንደርስ ነበር። እዛ ጋር 1500 እንደርስ ነበር አሉ። አስቡት፣ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ነቢይ ናቸው። አንድ ጣታቸውን ተጠቅመው ውሃ እያፈለቁ ከዛ ጣታቸው 1500 ሰዎችን ምን አደረጉ? ውሃ አስጠጡ፣ ውዱ አስደረጉ። ለዛ ተአምር 1500 ምስክር አለ። ያንን ተአምር የተካፈለ 1500 ሰው አለ። አጋጣሚ ነው? የሆነ ሰው ዝም ብሎ ከእጁ ጣት ይወጣለታል ወይስ ድግምት ነው? ያ ሁሉ የጠጣው ውሃ ድግምት ነው? ድግምት ማለት እኮ አይን ላይ የሚሰራ ነው አይደለ? ይመስላችኋል ነው የሆነ ነገር። ይሄ ግን መሰላችሁ አይደለም። ጠጡት፣ ጠጡት፣ ውሃውን ጠጡት፣ ውዱ አደረጉበት፣ ሰገዱ። 1500 ሰው ከአንድ ሰው አላህ ይህን ያደረጉ ነብይ ናቸው። ከእጃቸው ሌላ ነገር ተጠቅመው አይደለም፣ ከራሳቸው ከእጃቸው ማለት ነው። ሌላም ረጅም ሐዲስ አለ። በተመሳሳይ ነቢዩ ሰለላሁ ዐለይሂ ወሰለም እንዲሁ ከሰሃቦቹ ጋር ነበሩ። የረሃብ ስሜት ተሰምቷቸው ነበረ። ማለትም ያው የምግብ ሰዓት ነበረ። ከዛ አንዱ ሰሃባ ምን አደረገ መሰላችሁ? ይህንን ነገር አስተዋለ። ጦርነት አካባቢ ነው። ስለዚህ ይህን ነገር አስተዋለ። ነቢዩ ሰለላሁ ዐለይሂ ወሰለም መራባቸውን አስተዋለ።
ደግሞ ሰዓቱ ምግብ መብላት እንዳለባቸው አስተዋልና ወደ ሚስቱ ሄደ። ወደ ሚስቱ ሄዶ ምን አለሽ ብሎ ሲጠይቃት እሷ ምን ብላ ነገረችው? አንድ ቦርሳ፣ ይሄ አንድ ሰዓ፣ ይሄ ምንድን ነው? አንድ ሰዓ ምን ነበር ኢብሮ? እፍኝ ነው የሚሆን እሱንና ከዛ በኋላ ደግሞ አንዲት ጠቦት አለኝ ብላ አቀረበችለት። አንዲት ጠቦትና አንድ እፍኝ ስንዴ። ከዛች ከአንድ እፍኝ ስንዴ ዳቦ ይሰራል። ከዛች አንድ ጠቦት፣ በግ አይደለም እሺ፣ ወይም ፍየል፣ ጠቦት ነው። ከዛች አንድ ጠቦት ደግሞ የሚበላ ነገር ይሰራል። በቃ ይሄን ያለኝ አለቻቸው። መርሃባ በቃ አዘጋጅ አሏት። አዘጋጀች። ያ ሰሓቢ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄደ ማለት ነው። ጃቢር ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄደና ጠራቸው። ሲጠራቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ያሉትን ሰዎች እንዳለ ሰብስበው ሄዱ። አስቡት፣ ይሄ ሰውዬ ያን ያክል ምግብ እንዳላዘጋጀ ያውቃሉ። ግን እዛ ጋ ያሉ ሰዎችን እንዳለ ሰብስበው ሄዱ። ከዛ በኋላ ይሄ ሰሓቢ ወደ ሚስቱ ሄደና የሆነ የጨነቀውን ነገራት ማለት ነው። ሁሉም እየመጡ ነው ምናምን ብሎ ነገራት። ከዛ በኋላ ግን ነቢዩ ሰለላሁ ዐለይሂ ወሰለም ያንን ምግብ እንዲመጣላቸው አደረጉ። ያንን ሳህን ላይ ማለትም ያ እቃ ላይ ወይ ምንድን ነው የሚባለው፣ ጠቦቱ የተሰራበት እቃ ማለት ነው። ያን ነገር እንዲመጣላቸው አደረጉ። ያ ዳቦም እንዲመጣላቸው አደረጉ። በዛች ብቻ ተጠቅመው እዛ ጋር የነበረው 1000 ሰራዊት በሙሉ ምግቡን እንዲመገብ አደረጉ። ሱብሃንአላህ፣ ከአንድ ጠቦት ማለት ነው። ከአንድ ጠቦት ያ ሁሉ ህዝብ እንዲመገብ አደረጉ። ማለት ይሄ አሁን አንድ ግለሰብ እንደ ግለሰብ የማያደርገው ነገር ነው። እሺ፣ የሆነ magic አይደለም። በዛ ሰዓት እንግዲህ መሬት ውስጥ የሆነ ብዙ ምግብ ቀብረው ከዛ በኋላ እሱን በእቃ ሸፍነው ከዛ ውስጥ እያወጡ ሰጧቸው አንልም። እነዛ ሁሉ እየሄዱ ነው የበሉት። ብዛታቸውን አያችሁት? 1000 ነበሩ፣ 1000። እነዚህ 1000 ሰዎች በሙሉ ከየት ነው የበሉት? ነቢዩ ሰለላሁ ዐለይሂ ወሰለም ካቀረቡላቸው ማዕድ፣ ያ ለአንድ ሰው ተብሎ የተዘጋጀ ማዕድ በነቢዩ ሰለላሁ ዐለይሂ ወሰለም ምክንያት 1000 ሰው ተመገበው። 1000 ሰው እና በጣም ብዙ ነው። በጣም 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 ብዙ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች አይደለም ድንጋዮች ሰላምታ ያቀርቡላቸው ነበር። እቺን part ላሳያችሁና ከዛ በኋላ ኢብሮ በሰፊው ይቀጥልናል። እኔ መግቢያ መግቢያ መስጠት ነው ዛሬ ስራዬ ትላለች። ነቢዩ ሰለላሁ ዐለይሂ ወሰለም ከድንጋዮች ሰላምታ ይቀርብላቸው ነበረ። አስቡት እንግዲህ። ጃቢር ምን ብሎ ይናገራል? I recognize a stone፣ ያንን ድንጋይ አስታውሳለሁ፣ in Mecca፣ መካ ውስጥ የነበረ፣ which used to pay me salutation። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለእኔ ሰላምታ ያቀርብልኝ የነበረ ድንጋይ ነበረ። ያንን ድንጋይ መካ ላይ አስታውሳለሁ ብሎ ይናገራሉ። ከምን በፊት? ነብይ ከመባላቸው ከመሆናቸው በፊት ሰላምታ የሚያቀርብላቸው ድንጋይ ነበረ። ለአንድ ነብይ ወይም ሰው አይደለም፣ ለአንድ ግለሰብ ሰው አይደለም፣ ከሰው አልፎ ከሰው ተራ ወጥቶ ምን ይቀርብላቸው ነበረ? ከድንጋይ ሰላምታ ይቀርብላቸው ነበረ። እሳቸው ቆመው ኹጥባ የሚያደርጉበት ዛፍ ነበረች፣ ጉቶ ማለት ነው፣ የተቆረጠ ዛፍ። ከዛ በኋላ እሳቸው ሚንበር ተሰራላቸውና መቆሚያ ተሰራላቸውና እዛ ላይ ሄደው ሲቆሙ ከዛፊቷ ድምፅ ወጣ፣ የሲቃ ድምፅ፣ እያለቀሰች ማለት ነው። ያቺ ጉቶዋ የሚቆሙባት ጉቶ። ከዛ በኋላ ሄደው ያዟት፣ አቀፍ አድርገው ያዟት። ከዛ በኋላ ተረጋጋች። አስቡት፣ ግመል መታ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ብሶቷን ታወራ ነበረ። እሷን የሚያሳድራት አካል እንዴት እንዳደረጋት ምናምን። ነቢዩ ሰለላሁ ዐለይሂ ወሰለም ከሰው አልፈው ለሰው ይህን ሁሉ ነገር፣ ለሰው 1000 ሰው ማብላት፣ ለሰው 1500 ሰው ውሃ ማጠጣት አልፈው ከግዑዝ ነገራት ጋር ይነጋገሩ ነበረ። ለግዑዝ ነገራት ብሶት ይሰሙ ነበር። እነሱን ያስተዛዝኑ ነበር። ራሕመታቸው አዛኝነታቸው ለሰው ብቻ አልነበረም፣ ለእንስሳቱም ጭምር ነበር። ለእንስሳቱም አይደለም ለሁሉም ነገር ነበረ።
ሱብሓነላህ። እና ዝም ካላችሁኝ በጣም ስለምቀጥል ይብሮ ቀጥል።
ኢንሻአላህ ጀዛከላህ ኸይር ማሂሩ፣ አላህ ይጠብቅ። በጣም ብዙ ነገር በነገራችን ላይ በጣም በጣም ብዙ ናቸው የነቢዩ ሰለላሁ ዐለይሂ ወሰለም ተአምራቶችና አሁን እስቲ እኔ አንዳንዶቹን ለማየት ይሰማል። ማሂር ወደ ቤት ገብቻለሁ፣ ዝናብ ስለሆነ ውጪ ይሰማል። ልቀጥል?
አዎ ይሰማል፣ ይሰማል።
ነቢዩ ሰለላሁ ዐለይሂ ወሰለም በሱረቱል ኢስራ ምዕራፍ 17 ቁጥር 45 ላይ እንዲህ ይላል አላህ፣ وإذا قرأت القرآن جعلنا بينك وبين الذين لا يؤمنون بالآخرة حجابا مستورا። ሱብሓነላህ። አላህ ምን ይላል መሰላችሁ? ተመልከቱ። ቁርአንንም ባነበብክ ጊዜ በአንተና በእነዚያ በመጨረሻይቱ ዓለም በማያምኑት ሰዎች መካከል የሚሸሽግ ግርዶ አለና አድርገናል አለ አላህ። حجابا مستورا፣ حجابا مستورا። ነቢዩን ይፈልጓቸዋል ግን አያዩዋቸውም። በነገራችን ላይ ነቢዩን ይፈልጓቸዋል በአይናቸው ማየት ግን አይችሉም። መቼ እንደተከሰተ ታውቃላችሁ? لما نزلت سورة፣ ይሄ ሱራ በወረደ ጊዜ ማለት تبت يدا أبي لهب وتب የሚለው፣ ما أغنى عنه ماله وما كسب የሚለው ሱራ በወረደ ጊዜ ሄደች። ይህንን ብትሰማ ጥሩ ነበር። እንደው የወሳኝ part ነበረ። Okay ችግር የለውም። አላህ ያሰማትን ትስማ፣ ችግር የለውም። እና ምን አለ፣ በጣም ምርጥ ነበረ። ይህ part ምርጥ ነበረ ብትሰማ እንደው አላህ ቢወፍቃት። تبت يدا أبي لهب وتب፣ የአቡ ለሃብ እጆች ከሰሩ አለ አላህ። ما أغنى عنه ماله وما كسب፣ ንብረቱም ልጆቹም ያፈራው ንብረት ምንም አለ በቃ እንትን አላለለትም፣ ከሱ አላብቃቃውም የሚል ነገር በወረደ ጊዜ ሁለቱም የጀሃነም መሆኑን መናገራቸውን አላህ ቁርአኑ ላይ ማስቀመጡን በተናገረ ጊዜ أقبلت እንግዲህ መጣች ኡሙ ጀሚል የተባለች፣ ኡሙ ጀሚል ቢንቱ ሐርብ የተባለችዋ የአቡለሃብ ሚስት መጣችና እንዲህ አለች ማለት ነው። እንዳውም ግጥም ገጠመች። تقول مذمما عصينا وأمره أبينا ودينه قلينا እያለች ግጥም ገጠመች። በቃ እኛ አንቀበልም የእሱን ሃይማኖት ምናምን ዲኑንም እምቢ ብለናል ምናምን የሚል ነገር ተናገረች። ከዛ በኋላ የዚህን ሰዓት والنبي صلى الله عليه وسلم قاعد في المسجد ومعه أبو بكر رضي الله عنه፣ ነቢዩ ሰለላሁ ዐለይሂ ወሰለም በተቀመጠበት ነቢዩ ሰለላሁ ዐለይሂ ወሰለም እና አቡበክር አንድ ላይ ነበሩ መስጂድ ላይ። እና አቡበክርን ስታይ قال يا رسول الله፣ አንቱ የአላህ መልእክተኛ አላቸው አቡበክር፣ لقد أقبلت وأنا أخاف أن تراك። እኔ እንግዲህ ምን አለ፣ አይ እቺ ሴትዮ የሆነ ነገር እንዳታረገው እኔ እፈራለሁ እና እባኮት ወይ ወደ ውስጥ ይግቡ ምናምን አሉ አቡበክር ረዲየላሁ ዐንሁ ነቢዩን ማለት ነው። قال رسول الله صلى الله عليه وسلم إنها لن تراني፣ በእርግጥም አታየኝም አለ። አታየኝም፣ መቼም አታየኝም። እዚህ ጋር መታ። ከዛ وقرأ القرآن فاعتصم به كما قال። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ቁርአኑን ቀሩ፣ ባሉትም መሰረት አላየቻቸውም ማለት ነው። አጠገባቸው ቆማ እኮ ነው መታ ቆማለች እያወራች ማለት ነው። አቡበክርን ታወራዋለች፣ ነቢዩን አታይም። አጠገብ ላጠገብ ቆመዋል። ነቢዩ ሰለላሁ ዐለይሂ ወሰለም እና አቡበክር አንድ ላይ ቆመዋል። ነቢዩን ማየት አትችልም። አቡበክር ግን ቆመዋል አጠገብ፣ ከአቡበክር ጋር ታወራለች። የት አለ ያ ጓደኛህ እያለች እንደውም ግጥሙን ሁላ ገጥማለች። ቅድም እንደ مذمما عصينا وأمره أبينا ودينه قلينا እያለች በዚህ መልክ እየተናገረች ታያለች። ሱብሃነላህ። በሌላ ቦታም ተመሳሳይ ሁኔታ ማየት እንደማይቻሉ ነቢ ሰለላሁ ዐለይሂ ወሰለም አጠገባቸው ሆኖ ሰዎች ማየት እንደማይችሉ ሌላም አንድ ቁርአን ያየንበት ሁኔታ አለ። ሱረቱ ያሲን ምዕራፍ 36 ቁጥር 9 ላይ وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون። እንግዲህ ከበስተፊታቸውም ግርዶ ከበስተኋላቸውም ግርዶን አደረግን ሸፈናቸውም፣ ስለዚህ እነሱም አያዩም የሚለው የቁርአን አያን አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ጊዜ وجعلنا ይሄን ማን ነው قال فقالت لما عاد أبو جهل إلى أصحابه እያለ ቀጠለና እንግዲህ ነቢ ስ ሰለም በዚህ ሁኔታ ያልታዩ፣ ያው ረዘም ስለሚል ይቅርብኝና ሌላም ባሳይ ይሻለኛል። ሰውም ስለ እንትን እንዳይሰለች ድካምም አለ፣ 5 ሰዓት ሆኗል። ስለዚህ አንድ ጊዜ በዚህ ሁኔታም ነቢዩ ያልታዩበትን ሁኔታ ማየት ይቻላል ማለት ነው። ሌላኛው ጥላ ራሱ ለራሳቸው ያጠላላቸው ነበረ። ለምሳሌ فلما جلس مال في فيء الشجر عليه፣ የጥላው የእንትኑ ጥላ ማለት ነው። ምንድን ነው የሚባለው? ይሄ የዛፉ ጥላ ወደ ነቢ ስ ሰለም እንደዚህ አጥልቶ መጀመሪያ በዚህ side የነበረው ወደዚህ side ሆኖ ወደ እሳቸው የመጣበትን ሁኔታ እናያለን። فقال انظروا አለ ሰውየው የዛን ጊዜ ቡሃይራ ነው፣ ቅድም ማሂር አስቀምጦላችሁ ነበረ። አረ ተመልከቱ፣ ጥላውን ወደ እሳቸው እኮ አደረገ አዘነበለ፣ መጀመሪያ ወደ እሳቸው አልነበረም በማለት የተናገረበትን ሁኔታ እናያለን። ኢንሻአላህ ማሂሮ፣ I think ሰውም እየደከመ ነው፣ ማሂም የለችም። ስለዚህ በቃ ወይ ለነገ ፕሮግራም ብናዘዋውረው ምን ትላለህ?
በጣም ብዙ ነገር አየና።
አዎ አይሻልም?
እንደዛ ባይሆን የእስካሁኑ ላይ ጥያቄ ካላቸው
በተለይ ክርስቲያን ካለ ይግባ። ክርስቲያን ካለ አይደለ ማሂር?
የእስካሁኑ ላይ በእስካሁኖቹ ላይ ጥያቄ አለኝ የሚል ካለ።
ያ ረብ።
ምክንያቱም ገና ገና በጣም በጣም ብዙ ነውና።
መች ተነካ? መች ተነካ? ወላሂ።
ለዛ እንደዛ ነው። ጥያቄ ያላችሁ ካላችሁ ጎራ በሉ።
ያ ረበና ሱብሃንአላህ፣ የሚገርም ነው ወላሂ። ግን what a day። ሰዎች ካሉ ሙስሊሞች የምንጠቀምበት አላህ ያርገን ሁላችንም። ማሂር ጀዛከላህ ኸይር። ኡስታዝ ቃላሚን ሰላም እያለህ ነው እና ሊያናገር ይፈልጋል፣ ግን ያው